እልልታ፣ ጭብጨባ። ሃሌሉያ፣ ሃሌሉያ። አሜን፣ አሜን። በዚህ ኃይልና ክብር በጠላቶቻችን ላይ እንወጣለን። አሜን። መጽሐፍ እንዲህ ይላል፣ የጨካኞችን ቁጣ እስትንፋስ ቅጥርን እንደሚመታ አውሎ ነፋስ በሆነ ጊዜ ለድሃው መጠጊያ፣ ለችግረኛውም በጭንቁ ጊዜ መጠጊያ፣ ከውሽንፍርም መሸሸጊያ፣ ከሙቀትም ጥላ ሆነሃል። አሜን፣ አሜን። ጠላቶቻችን ታውቃላችሁ፣ ከፍ ብለው ተነስተው ሲመጡ እግዚአብሔር ይጋርድሃል፣ ይሸፍንሃል። ቁጣቸው ጨካኞች፣ ክፎች እንደ ጎርፍ ሲመጡ የእግዚአብሔር መንፈስ ስታንዳርድህን ከፍ ያደርገዋል። እኔ ነግራችኋለሁ። መጽሐፍ እንደዚህ ይላል፣ ጻድቅ ወደ እርሱ ሮጦ ምን ይላል? ከፍ ምን ይላል? እስኪ ከፍ እላለሁ በል፣ ከፍ ስል በል፣ ያባረረኝ በል፣ እንደ ቀላል ነገር ያልፋል በል። ምን እንዳለ ሰማችሁት? ጠላት እንደ ጎርፍ ሲመጣ the spirit of the Lord lift up the standard። ስሙን ስትጠራ ስታንዳርዱ ምን ያደርገዋል? ከፍ ያደርገዋል። ከዛስ ጠላት እንደ ጎርፍ በስር እንደ ፈሳሽ ውሃ ያልፋል። ጠላት ሊያጠፋ ሲንደረደር፣ ጠላት ሊያጠፋ ሲንደረደር እግዚአብሔር መጠጊያ፣ አሜን፣ መሸሸጊያ፣ ጥላ ይሆናል። አሜን። ከዛ attack ትጀምራለህ። አሜን። ከዳዊት ጋር የነበረ ካንተ ጋር አለ። እንዲህ ይሆናል። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል፣ በከንፈሮቹም እስትንፋስ ክፉዎችን ይገድላል። አሜን። አሁን የሚገደሉ አሉ፣ የሚሞት ነገር አለ። እግዚአብሔር በዚህ ምድር ላይ የተነሳን የትኛውንም የክፉዎች ኃይል ይመታዋል። እግዚአብሔር በሕይወታችሁ ላይ የተቀመጠውን የትኛውንም የሟርት፣ የጨለማ፣ የድግምት፣ የክፉ ዓለም መገለጥ ይገድለዋል። ሰሞኑን በጣም ስነግራቸው ነበር። መስበር ማለት ምን ማለት ነው? Strength ኡን ለምሳሌ ይሄንን እንጨት እዚህ ጋር ብሰብር በአንድ ወጥ ሆኖ የነበረው ጥንካሬው ምን ይላል? Fail ያደርግና ወደዚህና ወደዛ ይንጠለጠላል። መስበር ማለት ኃይሉን መቁረጥ ማለት ነው። ኃይል አልባ ማድረግ። እጅ እዚህ ጋር ቢሰበር ከዚህ በታች ያለው ይዝረከረካል። ኃይል አልባ ይሆናል። ዛሬ የክፉን ስርዓት ከቤት ላይ ትሰብራለህ። መርገም ማለት በውስጡ ያለው አቅም እንዲሞት ማድረግ ማለት ነው። ውስጡ እርግማን ሲባል አቅምህን እንዳታወጣ፣ እንዳትገልጥ በአንተ ላይ ምን ማለት ነው? ጫና መጫን ነው። ከዛስ ውስጥ ያለው ነቀዝ የበላው እህል ማለት ነው። ከጎን ላለው ሰው ዛሬ የሰይጣን ዘር የሆነን ነገር ሁሉ ነቀዝ ይበላዋል በል። ሰይጣን በቤቴ ላይ የዘራውን፣ በኑሮዬ ላይ የዘራውን፣ በመንገዴ ላይ የዘራውን በእግዚአብሔር እስትንፋስ ነቀዝ እንደበላው አረገዋል። ነቀዝ የበላው ብዘራው ምን አይልም፣ አይበቅልም፣ አያፈራም።
መርገም ማለት ረገምኩ ስትል እያልክ ያለኸው እሱን ነው። ውስጥህ ይሄ የዘር potential ህን ገደልኩት ማለት ነው። መግደል ማለት ምን ማለት ነው? በድን ማድረግ ማለት ነው። መግደል ማለት ምን ማለት ነው? የህይወትን ኃይል ከውስጡ ምን ማለት ነው? መውሰድ፣ ኃይሉን መንጠቅ ማለት ነው። በጨለማ ውስጥ መጣል ማለት ነው። መግደል። እግዚአብሔር ክፉን ይገድለዋል። የተወራጨ active ሆኖ የሚመጣው ብም ሲል ይኸውልህ በድን ጎልያድን አይተዋል። ምን የሚያህል ሲሳደብ ምናምን ድው ሲያደርገው ወደቀ። በድን ነው። ያ እጁ ያ ኃይሉ ያ ምናምን ምኑም አይሰራም። ዛሬ የሚገደል ብዙ ነገር አለ። ከቤትክ ላይ የሚገደል ብዙ ነገር አለ። ከመንገድክ ላይ የሚገደል ብዙ ነገር አለ። ከ church ውስጥ የሚገደል ብዙ ነገር አለ። ከአገራችን ላይ የሚገደል ብዙ ነገር አለ። ይገደላል። ከንቱ አደረግኩት ማለት ምን ማለት ነው? ከንቱ አደረግኩት ማለት አረቄን የማስከር ኃይሉ ጠፍቶ ውሃ ሲሆን ውስጡ ያለው potential ምን አለ? ይገባችኋል የምለው? ከንቱ ሆነ ማለት ነው። ከንቱ ሆነ ማለት ነው። ከንቱነት ከምንድን ነው የሚመጣው? ከንቱ አደረግኩት ወይንም እኛ ጠላቶቻችንን ማለት ነው፣ ጠላቶቻችንን በጌታ በኢየሱስ እቅዳቸው፣ ዓላማቸው፣ ሐሳባቸው ከንቱ ይሁን ሲል ልክ ኢዮብ ላይ ምክሩ ትዋጣለች አላለም? ምክሩ ትዋጣለች ማለት ምን ማለት ነው? ቀምሞ መክሮ ምናምን ሲመጣ ምንም dominate ማድረግ ምን አይልም፣ አይችልም። ኃይለኛ መሆን አይችልም ምክሩ። ልክ የአኪጦፌር ምክር በጣም ኃይለኛ ነበር አይደል? ነገር ግን የአኪጦፌር ምክርን ኩሲ ምን አደረገው? ዋጠው። አቤሴሎም አይምሮ ውስጥ የአኪጦፌር ምክር ከፍ ብሎ ውጤት ሊያመጣ ሲል ኩሲ መጣና ምክሩን suck አድርጎ ወሰደው። በቃ ከዛስ ኃይል አልባ ሆነ። ሰውየው አየና አይ እኔ ያልኩህን ካልሰማማ መሸነፍ አይቀርም ብሎ የሰው confidence ኡ ይገርመኛል። የአኪጦፌር confidence ይገርመኛል። ዳዊት መጥቶ ከሚገለኝ ራሴን ላሰናብት ብሎ ታንቆ ሞተ ይላል። እኔ እንደ አኪጦፌር አይነት ምክር እግዚአብሔር ገልብጦ ይስጥ። መቼም አኪጦፌርን በክፉ ስለምናውቀው መጽሐፍ ራሱ የአኪጦፌርን ምክር ምን እንደሚለው ታውቃላችሁ? እንደ እግዚአብሔር ቃል ሰው በዚህ ልክ ጠቢብ ይሆናል። እንደ እግዚአብሔር ቃል የሆነችውን የአኪጦፌር ምክር ይላል። እንደ እግዚአብሔር ቃል ልክ እንዳላት ነው የምትሆነው ማለት ነው። እግዚአብሔር በዚህ ትውልድ መሃል እንዲህ አይነት ጠቢባንን ለመልካም ያስነሳል፣ ለመልካም ያስነሳል። ምክራቸውን ነግሬ አልነበር ትላለህ እኮ አላልኩም። ልክ እንዳለው ነው የሚሆነው። እንዲህ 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 ነው የሚሆነው። ነቢይ አይደለም እኮ wisdom ን አካሄድህን አይቶ የሚሆነው ይሄ ነው። የምናሸንፈው እድል እንዳልሆነ ህይወት የምታውቁ በዚህ ነው። የምናሸንፈው ይቺ ይቺ ካረግን ነው ይላል። እሷ click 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 ስታረግ ታሸንፋል። Click click አድርገህ ስትሳሳት ትሸነፋል። ዛሬ ጠላቶቻችንን ይኸውልህ ምክራቸው ይዋጣል፣ ይሰበራል፣ ይገደላል፣ ከንቱ ይሆናል። ኢየሱስ ጌታ ነው። ከንቱ ይሆናል፣ ከንቱ ይሆናል። Ready ናችሁ? ጠላቶችህ ላይ ትዘምታለህ። በምን? በእግዚአብሔር እስትንፋስ። ፈርዖን ከጀርባ ሰረገላና ፈረስ ይዞ እያለ ሲመጣ የእስራኤል ልጆች ፈሩ። እግዚአብሔር እሳቱን ላከና በመሃል ገብቶ አዘገየው ፈርዖንን።
እሳቱን ማለፍ አልቻለም። የእስራኤል ልጆችን እግዚአብሔር ሲል ባህሩ ምን አለ? ተከፈለ። ዘጸአት 15 ላይ በአፍንጫው እስትንፋስ ውሆች እንደ ክምር ቆሙ፣ ተከፈለ። ከዛ የእስራኤል ልጆች በደረቅ ምድር ተሻገሩ። እግዚአብሔር እሳቱን ብድግ ሲያደርግ ፍርዖንም ሲያየው ተከፍሏል። እምነት የለውም። እንሞክር ብሎ ገባ። ዕብራውያን ላይ ሲሞክሩ አይደል የሚለው? እንሞክር ብሎ እየጋለበ ሲገባ ለካ እግዚአብሔር አፍንጫ ላይ ነው ጉዳዩ ያለው። በአፍንጫው እስትንፋስ ያለውን ሰብሰብ ሲያደርገው ሲል ሃሌሉያ። በጠላቶቹ ላይ ውሆች እንደ አረር ሰጠሙ ይላል። አረር ብረት ነው። ሰጠሙ ወደ ምድር። ሰረገላ ፈረሰኛ ምናምን የለም። ጠቅላላ ዛሬ በፊትህ የምታያቸው 2015 ላይ አታገኛቸው። ዛሬ የምትረግመው ሁሉ በእግዚአብሔር እስትንፋስ 2015 ላይ አታገኘው። ንፋስ ጠርጎ እንደሚወስደው እብቅ ናቸው አይደል የሚለው? ንፋስ ምን ብሎ ጠርጎ ጠርጎ። ኢየሱስ ጌታ ነው። ለእያንዳንዱ ጸሎት 5 5 ደቂቃ ብቻ ነው የምሰጥህ። ቃልህን እያወጅክ አውጅ፣ ተናገር፣ ጥራው፣ ምንም ይሁን ጥራው። ታው መቼም የአንዳችሁ ችግር ከአንዳችሁ ጋር አንድ አይነት አይደለም። ስለዚህ ጥራውና ሂድ። በእግዚአብሔር አውሎ ንፋስ፣ በእግዚአብሔር እስትንፋስ ትረግመዋል። እሱ ከሄደ በኋላ ወደ church እንመጣና እግዚአብሔር ከ church ውስጥ እየጠረገ ክፉዎችን፣ መድረኩን በትምክት የሞሉትን ትዕቢተኞችን፣ መጽሐፍ ሲናገር ሶፎንያስ ላይ የሚለውን ታውቃላችሁ። እየፎከሩ በመድረኩ ላይ ከመድረክ ምን እላለሁ አባራ ትሑትና የዋህ ሕዝብ አስቀራለሁ ይላል። እግዚአብሔር ትሑትና የዋህ ሕዝብ እንዲያስቀር። አንዳንዶቻችሁ ከእግዚአብሔር ይልቅ ቸር ናችሁ። ከእግዚአብሔር ይልቅ ቅን የዋሆች ናችሁ። እግዚአብሔር መልካምነቱ ለማ ብቻ ነው? ለሚያምኑት፣ ለሚያምኑት ነው። እግዚአብሔር ቂመኛና ተበቃይ አምላክ ነው። መዓትን የተሞላ ሰው ሁሉ በልቡ ከእምነት ይልቅ ፍርሃት ስላለበት እኔን ቢመታኝስ ይል። አንተ አማኝ እኮ ነህ። ላንተ እዛው ምዕራፍ የሚቀጥለው ቁጥር ላይ ምን ይላል? እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ። ላንተ ያለው ምንድነህና በእርሱ የሚታመኑትን ምን ይላል? አማኝ ናት። እግዚአብሔር ከመድረክ የሚያባራቸው ብዙ አሉ። Church ላይ የሚመጣ አውሎ ንፋስ አለ። ሃሌሉያ። ቤቱ በአዳም አፈር ቢሞላ ይሻላል ወይስ አውሎ ንፋስ ተነስቶ አዋራውን ሁሉ ጠርጎ ቢያስወጣ ይሻላል? ይጥረገው፣ ይጥረገው። አልለወጥ ካልክ ከሚጠረጉት አንዱ አንተ ነህ። ይጠርጋል። ሰማ አይደለ? አዎ። ምንም አማራጭ የለንም። እስከ መቼ ድረስ? በቃ አናለቅስም ስለ እናንተ። አሁን የሚጠረገው ይጠረግ። በዚህ ዓመት ምድራዊ የሚሆነው ምድራዊ ይሆናል። እሳቱ የሚነካው ሰማያዊ ይሆናል። ከሰይጣን ጋር በዚህ ዓመት ጦርነት ስለምንገጥም የሰይጣን አምባሳደሮች ሁሉ፣ ዲፕሎማቶች፣ ኤምባሲያችሁን እንዘጋለን። አንድ ሀገር ከሌላ ሀገር ጋር ጦርነት ሲገጥም የመጀመሪያ አቋሙ ምንድነው? ኤምባሲ መዝጋት ነው። So የሰይጣን agent ኦችን በሙሉ ኤምባሲያቸውን እንዘጋለን። ምክንያቱም አቋም ይዘናል። በዚህ ዓመት ጦርነት መጀመራችን አይቀርም። የጸሎት ዓመት ነው።
በየከተማ ትጸልያለህ፣ ትጮኻለህ፣ ታፈርሳለህ፣ ትነቅላለህ፣ ትተክላለህ። በአውሎ ነፋስ፣ በወንዝ በማታረገው ነገር የለም። ኢየሱስ ጌታ ነው። በእሳት፣ በብርሃን፣ በጸጋው ኃይል በሁሉ እንዋጋለን። ለራስ እንድትጸልይ ለብቻ ለራስ ከጸለይክ በኋላ ወዲያውኑ ምልክት ስሰጥ ሁለት ትሆንና ለ church፣ ከዛ ደግሞ ሶስት ትሆንና ለአገር እንጸልያለን። ሃሌሉያ። አሁን ለራስ ጸልይ፣ ለራስ ጸልይ። ላቦዴ ጀሌ ደከረ ባባባባ ሶሎ በሜሜሌ ከራባባባ ሶሎ ፔሬ። ማንኛውም የጨለማ ምልክት ስርዓት፣ ማንኛውም የጨለማ መገለጥ፣ ማንኛውም የጨለማ ቃል ኪዳን፣ ማንኛውም የጨለማ ምልክት በቤቴ ያለ ማንኛውም የሟርት ቃል በኢየሱስ ክርስቶስ ስም በእግዚአብሔር እስትንፋስ፣ በእግዚአብሔር እስትንፋስ ኃይል ክፉዎች ሐሳባቸው ንፋስ ጠርጎ እንደሚወስደው ትቢያ ናቸው እንዳለ በኢየሱስ ስም ንፋስ ይጥረገው፣ ንፋስ ይጥረገው፣ ንፋስ ይጥረገው፣ ንፋስ ይጥረገው፣ ንፋስ ይጥረገው። በጌታ በኢየሱስ፣ በጌታ በኢየሱስ፣ በጌታ በኢየሱስ ምልክት በቤትህ እንዳይኖር፣ ምልክት በቤትህ እንዳይኖር፣ ቃል በቤትህ እንዳይኖር፣ የጨለማ ቃል በቤትህ እንዳይኖር፣ በመንገድ ላይ እንዳይኖር የእግዚአብሔር ነፋስ፣ የኃጢአት መሻት፣ ምኞት፣ ምኞት፣ ምኞት በጌታ በኢየሱስ ስም ከቤቴ ላይ፣ ከቤቴ ላይ fire, fire። ከአፉ እሳት ነው የሚወጣው፣ እሳት ነው። Fire, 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 ዣይክ fire, fire, fire። እሳት ነው ካፉ የሚወጣው። እሳት ነው ካፉ የሚወጣው። እሳት ነው ካፉ የሚወጣው። Fire። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Thank you, Lord. Thank you, Lord. Thank you, Lord. ሃሌሉያ፣ ሃሌሉያ።